ዛሬ እንግዲህ ሀይሚና ብሩክ በአዲስ ቪዲዮ መጥተዋል። በአዲስ ቪዲዮ ሲመጡ ደግሞ ለየት ባለ መልኩ ነው የመጡት። ሰሞኑን ደግሞ የቡታጅራ ዩቱበሮች በሌላ idea፣ በአዲስ idea እየመጡ ይገኛሉ። ትናንት አይታችኋል በእነ አላዛር ቤት። ዛሬም ሀይሚና ብሩክ በሚፍታ ቤት ከች ብለዋል። ከች ሲሉ እንግዲህ የቡራና የሀይሚ ሞያ ዛሬ እና የሀይሚ ሞያ ዛሬ ሊፈተን ነው ማለት ነው። እንግዲህ ማን አንደኛ እንደሚወጣ የምናይ ይሆናል ማለት ነው። ሰላም ሰላም ቤተሰቦች፣ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ለቤት አዲስ የሆናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ስለምታበረታቱኝ እጅግ በጣም አመሰግናለሁ። ሰላማችሁ ይብዛልኝ በየትኛውም ዓለም ያላችሁ ውድ የሀገሬ ልጆች እያልኩኝ ዛሬ በቡራ፣ በሀይሚ እንዲሁም በሚፍታህ መጥቻለሁ ማለት ነው። ዛሬ እንግዲህ ቡራና ሀይሚ በሚፍታህ ቤት መጥተዋል ማለት ነው። በአዲስ ቪዲዮ ነው የመጡት። እንግዲህ ዛሬ ሀይሚና ቡራ ሊፈተኑ ነው። እንግዲህ ሀይሚዬ ሙያሽ ሙያሽ ይነገርልሽ ሊል ነው ዛሬ ብሩክ ማለት ነው። እንግዲህ ሀይሚ ብቻ ሳትሆን ብሩክም ሊፈተን ነው ማለት ነው። ማን አንደኛ እንደሚሆን ደግሞ ቪዲዮን አይተን የምንፈርድ ይሆናል። እንግዲህ ፏ ድምቅ ብለው መጥተዋል ማለት ነው። ትናንትናም አሪፍ ቪዲዮ ሰርተዋል። ሀይሚ ትናንት እንግዲህ ትንሽ ቡራን አጨልለዋለች ማለት ነው፣ በ prank ምክንያት ማለት ነው። ትናንት እንግዲህ በተሰራው ቪዲዮ ብዙ አስተያየት እየተሰጠ ይገኛል። ያው ትናንትና ወዲያው ሰርተው ወዲያው prank መሆኑን ስለተናገሩ ያን ያክል ብዙ risk አለው ብዬ አልልም ማለት ነው። ምክንያቱም አሁን social media ላይ በአብዛኛው ዩቱበሮች prank ቪዲዮ ካልሰሩ ቻናላቸው ያን ያህል የሚንቀሳቀስ አይደለም። እንደዚህ ሳይውል ሳያድር ግን አሪፍ አሪፍ የሆነ prank ኦችን ሰርተው መጨረሻ ላይ prank መሆኑን ከተናገሩና እንዲሁም ደግሞ በመሀል አንዳንድ አዝናኝ ቪዲዮዎችን የሚሰሩ ከሆነ አሪፍ ይሆናል ብዬ አስባለሁ። ሲውል ሲያድር ግን በጣም ከባድ ነው። ስለዚህ ትናንት ሀይሚና ብሩክ የሰሩት ቪዲዮ አሪፍ ነው። ሀይሚዬ አስተማሪ ቪዲዮ ነው ይዛ የመጣችሁ ማለት ነው። ዛሬም እንግዲህ በአዲስ ቪዲዮ መጥታለች ሀይሚ ማለት ነው። እንግዲህ በሚፍታ ቤት ከመጡ ትንሽ ቆየት ብለዋል። ዛሬ ለሁለተኛ ጊዜ ለሶስተኛ ጊዜ ነው መሰለኝ የመጡት እና አንድ ጊዜ ለሽልማት ከዛ በፊት ደግሞ መጥተዋል። ያው እንግዲህ በሚፍታ ቤት ለሶስተኛ ጊዜ፣ ሀይሚ እንኳን ለአራተኛዋ መሰለኝና ባለፈው እንደውም ሚፍታህ ስለ ፍቅር ጉዳይ ምናምን ምክር ፈልጋለሁ ከአንቺ ብሎ ብቻዋን አቅርቧት ነበረ። ዛሬ ግን ደግሞ በሙያ ነው የመጡት ማለት ነው። እንግዲህ ዛሬ የቡራና የሀይሚ የሚታይላቸው ይሆናል ማለት ነው። ምርጥ የሆነ እንግዲህ ተዘጋጅቶላችኋል። ዝግጅቱን አይታችኋል ብዬ አስባለሁ። ቪዲዮውን በጉጉት እንጠብቃለን ማለት ነው። በሚፍታ ቤት ነው የምትጠብቁት። ሚፍታህን እንግዲህ ታውቁታላችሁ ሁላችሁ ማለት ነው። ያው አሁን ላይ ከብዙ ዩቱበሮችም ጋር አብሮ በመግባባት የሚሰራ ነውና እንግዲህ እሱንም ደገፍ አድርጉት። አሁን ላይ አሪፍ እየሰራ ይገኛል ከሙቢ ጋርም እንዲሁ ማለት ነው። እና ሙቢም እንግዲህ ያው አሪፍ እየሰራ ነው፣ ግን ቻናሌ ሊዘጋ ነው እያለ ሲል ነበር። ምን እንደሆነ ባይገባኝም ማለት ነው። ሲቀጥል ደግሞ አብርሽና ሩታ አሁን ያሉበት ነገር የብሽቅሽቅ ጉዳይ ነው ያሉት። እኩል እየመሩ ይገኛሉ። እንግዲህ ሩታ ከዳኒ ጋር ሆና በቃ ከዳኒ ጋር ሆና አሁን ደስተኛ ነኝ፣ አንተ በማስመሰል ለምንድን ነው ህይወቴን የምትበጠብጥ? ከህይወቴ በቃ ውጣልኝ እያለች ትናንትና እንግዲህ በነ ጽጌ ፊት አብርሽን በጣም ሩታ ስትናገረው ነበር። አስመሳይ ነህ እያለች እስከ መቼ ታስመስላለህ ስትል ነበር። ለመጀመሪያ ጊዜ እንደዚህ ወጣ ያለ ነገር ሩታ ስትናገር እኔ ስሰማት እውነት ለመናገርና እንግዲህ ምንም ማድረግ አይቻልም። የእውነት በትዕግስት መጠበቅ ነው ሁሉንም። እንግዲህ አብርሽ ደግሞ የመጀመሪያ ብሎ የፍቅርን ፎቶ የተቀናበረ post በማድረጉ አነጋጋሪ ሆኗል። እንግዲህ ሁለቱ እየተበሻሸቁ ነው ያሉ። ነገር ግን በትዳር መሀል እንዲህ ማድረጋቸው ተገቢ ነው ብዬ አላስብም እውነት ለመናገር፣ ምክንያቱም ከእነሱ ምን እንማራለን እኛ እንዴ? እነሱ እኮ ሰርጋቸው በቅርብ ቀን ነው እየተባለ አሁን ላይ እንደዚህ የብሽቅሽቅ ነገር መግባታቸው ጥሩ ነው ብዬ አላስብም። አብርሽ ሩታንም ማጣት የለበትም። እንዲሁም ደግሞ ፉፉ ራሱ መጎዳት የለበትም። ፍቅር ብዙ ጊዜ ሄዳለች ከፉፉ ጋርና አሁን ደግሞ በቃ በተለይ ፍቅር የሰጣችው comment ም እያነጋገረ ይገኛል። አንድ ቀን ሁሉም ነገር ይስተካከላል ማለት ልንታረቅ እንችላለን ይሁንም አላቅም። እንግዲህ የአብርሽና የፍቅር ግንኙነት የ5 አመት ነው። ከሩታ ጋር ደግሞ አሁን አብርሽ ጥሩ ጊዜ ነበራቸው። ነገር ግን አሁን ላይ ሰሞኑን የተሰራ ያለው በጣም ያስጠላል። እውነት ለመናገር ምንም የስራው መስክ ቢሆንም በጣም የሚደብር ነው። እንግዲህ ሩታ ትናንት ምርር ብላ ስትናገር ነበር። እውነት ለመናገር አብርሽን የመጨረሻ ማለት ነው አስመሳይ ነህ እያለች ማለት ነው። እና ብቻ ከባድ ነው። ፈጣሪ እንግዲህ ሁሉንም ነገር ለበጎ ያድርግላቸው። እንግዲህ ዛሬ ሀይሚዬና ቡራ በሚፍታ ቤት ጠብቁ። ሚፍታህ እንግዲህ ዛሬ በምግብ ስራ ሊፈትናቸው ነው ማለት ነው። ትናንትናም እንግዲህ አላዛርና ሄሉን አይታቸዋል። ደሮ ስሪልኝና ከአንቺ ጋር እንትን ማለት ፈልጋለሁ እያለ፣ ማለት ሙያሽ ልይልሽ እያለ አላዛርም ትናንት ሲላል ነበር። ደሮ ስሪልኝ እያለ ሲል ነበርና ዛሬ እንግዲህ አላዛር ምን ሊያሰራቸው ነው ሀይሚና ብሩን? መቼም ደሮ ስሪ እንደማይላት እርግጠኛ ነኝ ሀይሚን ማለት ነው። እና እንግዲህ በቡራ ፊት ሊፈትናት ነው ማለት ነው። ወይኔ እንትና ሚፍታህ እኮ በቃ ቁም ነገረኛ ነው አንዳንዴ ማለት ነው። ሀይሚዬ መቼም ሴትነት አያቀታትም፣ ምንም ቢሆንም ሁሉንም ነገር ታውቃለች። ስለዚህ ለምትፈተነው ፈተና በድል ታጠናቅቃለች ብዬ አስባለሁ፣ የዛሬውን ማለት ነው። ምክንያቱም ጎበዝ ናት በሁሉም ነገር፣ ከነጋሽዬ ጋር ነው ያደገች፣ ሴትነትም ነፍ ይኖራል ብዬ አስባለሁ። እና ሀይሚ እንደማታሳፍረን ተስፋ አደርጋለሁ። ሚፍታ ደግሞ ከባድ ፈተና እንደማትፈትናቸው ተስፋ አደርጋለሁ። ብቻ እንግዲህ ዛሬ እንጠብቃለን በጉጉት ማለት ነው የሀይሚንና የቡራን ሙያ በሚፍታ ቤት ማለት ነው። እና ሀይሚዬ እንግዲህ ታስደምመናለች። እውነት በጉጉት ነው የምጠብቃት ማለት ነው። እና ምክንያቱም ጎበዝ ናት። እስካሁን በምንም ነገር ተሸንፋ አታውቅም። በ prank ም፣ በየትኛውም፣ በጭውውትም፣ በየትኛውም ነገር ተሸንፋ አታውቅም። አሁንም ደግሞ እንደማትሸነፍ ተስፋ አለኝ። ስለዚህ ሀይሚ ታሸንፋለች ብዬ አስባለሁ። ምክንያቱም እሷ ሴት ናታ፣ የሴትነት ሙያ አላት። ብሩክም ይችል ይሆናል፣ ጎበዝ ነው። እንግዲህ እናቱ እንደምትለው በቃ ሴት እንደ ሴት ልጄ ነው ማየው ብላ እናቷ እንዲህ ተናግራለች። እና ስለዚህ ሙያተኛ ነው ማለት ነው። እና እነዚህ ሁለት ልጆች ተገናኝተዋል ማለት ነው። ለማንኛውም እንግዲህ በጉጉት ነው የምንጠብቃቸው። እውነት ለመናገር ቪዲዮአቸውን አይተን የምንፈርድ ይሆናል። ብቻ ዛሬ ፏ ድምቅ ብለው ስለመጡ እኔም በጣም ደስ ብሎኛል። እናንተም በጉጉት ጠብቋቸው ማለት ነው። ውድ የቻናሌ ቤተሰቦች እንግዲህ አሪፍ እየሰሩ ነው። Prank ይቅርባቸውም እየተባለ ነው እንግዲህ ሀይሚና ብሩክ ግን እያንዳንድ ቀን prank ቢሰሩ ያን ያክል ብዙም risk አለው ብዬ አላስብም። አስተያየት እየተሰጡ ነው፣ ያው እንደ አስተያየት ነው ማለት ነው። የአንድ ቀን prank ችግር የለውም፣ የስራው ጸባይ ስለሆነ ማለት ነው። ሲውል ሲያድር ነው ከባዱ። እና ይስሩ፣ ምንም ችግር የለውም። መስራትም አለባቸው እኮ፣ ካልሰሩ ምንም ቻናላቸው ደግሞ መንቀሳቀስ አይችልም። እየሰሩ ሲመጡ ነው ደግሞ ሁሌም በየራሳቸው ቤት መምጣት አለባቸው። ዛሬ በቡራ ከመጡ ነገ በሀይሚ፣ እንደዚያ እያሉ ሁለታቸው ካልሰሩ ቻናላቸው ከፍ አይልም። እንደዚህ ደግሞ ከሌላ ሰው ጋር በጣም ብዙ ሲሆኑ፣ አምስት ስድስት ሲሆኑ ደግሞ ጊዜም ላይደርሳቸው ስለሚችል በቻናላቸው ይጠፋሉ። ስለዚህ ሁለታቸው አንድ ቀን በቡራ፣ አንድ ቀን በሀይሚ፣ አንድ ቀን gap እየፈጠሩ ከጓደኞቻቸው ጋር ሳይጠፉ ከሰሩ ግን ቻናላቸው በቅርብ ጊዜ ወደ 200,000 ይገባል ማለት ነው። እና የኔ አስተያየት ይሄ ነው። ምክንያቱም በጣም ሲበዙ ዩቱበሮች ማለት ነው ምንም ተራም ላይደርስ ስለሚችል በሳምንት አንድ ቀን ይሆናል እና ቪዲዮ ራሱ ለመፖሰት የሚደርሰው። ስለዚህ ሁለታቸው ሀይሚና ብሩክ እንዲጠፉ ስለማንፈልግ ሁለታቸው የአንድ ቀን የአንድ ቀን prank እየሰሩ በየራሳቸው ቤት ቢመጡና በመሀል ደግሞ ዘና የሚያደርግ ሀይሚ አንዳንድ ቪዲዮ ብትሰራ ደስ ይለናል ማለት ነው። ከዚህ ውጭ ግን ምንም ያን ያክል ችግር ያለው አይመስለኝም። የአንድ ቀን prank prank ነው ብሎ ከተናገሩ ምንም።